በመጨረሻም የጽናትዬ አባት ከክፍለ ሀገር ከገጠር እንግዲህ ጤፉን፣ እሸቱን፣ በቆሎውን፣ ስንዴውን ሁሉን ነገር ይዘውላት መጡ። ጽናትዬ በጣም ተጨነቀች። ቤት ልከራይ ካልሆነ ምክንያቱም አባቴ የሚያውቀው እኔ እንደምማር ነው። ስለዚህ በጣም ፈተና ውስጥ ነኝ፣ መሄድ አለብኝ። ቤት ተከራይቼ አባቴን እጠብቃለሁኝ፣ አባቴን እንከባከባለሁ ስትል እንግዲህ ኪራ አይ በፍጹም አይሆንም፣ እኔ እያለሁኝ እዚህ ነው የሚሆነው አባትሽ፣ እኔ እንከባከባቸዋለሁ አለ። ግን እንዴት ቤቲንና ጽናት ቤቲንና ሱሴን እንዴት እንችላቸዋለን እያሉ ነበር። ችግር የለውም እኔ እንግዲህ እዝችው እንደ ድመት እጣገባችሁ ሁኜ እቆጣጠራለሁኝና ሁላቸውንም አፋቸውን አዘጋቸዋለሁ። አብረውን ነው መሆን ያሉበት። ግን ኪራዬ አመሰግናለሁ ስትለው እንዴ ምን ማለት ነው አመሰግናለሁ? በይ በይ ምርቃቱን ለብቻሽ ልትመረቂው ነው እንዴ? አይ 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 አለ ኪራዬ ማለት ነው። እንግዲህ ሱስዬ ለምንድን ነው ጻድቅ ጻድቅ የሚያጫውትሽ እስከ ዛሬ ለምን አልነገርሽውም ስትል ነበር። እባክሽ ዝም በይ ቢያንስ አባቴ እስከሚሄድ ድረስ ዝም በይልኝ እባክሽ ልለምንሽ እያለቻት ነበር ጽናትዬ ማለት ነው። በሌላ በኩል ናሆሜ እንግዲህ እስኪ እረፊ፣ ቢያንስ ለሰው ክብር ይኑርሽ፣ እስኪ ለትንሽ ቀን እንኳ ዝም በይ፣ እስኪ ዝም በይ እያለ ነበር። ሰላም ውድና እየተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ሁሉ ሰላም፣ ሁሉ መልካም። እኔ እግዚአብሔር የተመሰገነ ይሁን ሰላም ነኝ፣ ደህና ነኝ። ለዚህ ቻናል አዲስ የሆናችሁ subscribe በማድረግ ቤተሰብ የሆኑ ነባር ቤተሰቦች ደግሞ ስለምትከታተሉኝ ከልብ አመሰግናለሁ ውዶቼ። እንግዲህ ዛሬ ጽናት ድራማ ቀጣዩን ክፍል ይዤ መጥቻለሁ ማለት ነው። እና ጽናትዬ በጣም ተጨንቃ በጣም ተጠባ። በቀለ እንግዲህ ከገጠር ደውሎ አባትሽ የት ናቸው? አባትሽን ልናገኛቸው አልቻልንም እና በጣም ተጨናንቀናል ብሎ ሲላት እንግዲህ እታች መንደርም እነቴቴ ጋር ምፈልጋቸው እኔም ደግሞ እዚህ እፈልጋለሁኝ፣ ግን የት ሄዶ ይመስልሃል? ደግሞም ጤፍ ይዟል አለ። ያው በቀለ ደግሞ ጤፍም ይዟል ሲላት በጣም ተጨነቀ ጽናትዬ ማለት ነው። ከዛም በኋላ በቃ ኪራ ልብሷን ለባብሳ ኪራ አባረረኝ። እንዴ ምን ሆነሽ ነው? ኧረ በስመ አብ በይ ምን ሆነሽ ነው? በቃ አባረኝ ነው ምልክ፣ ምክንያቱም አባቴ የት እንዳለ አላውቅም። አባቴ እኔ ግድ መፈለግ አለብኝ አለም አለች ማለት ነው። ከዛ ቤታ ተነሳች እና ትሄድ በቃ ትሄድ እንዴ ትሄድ አባራት አባራት ነው ምልህ አለች። እንዴ ኧረ እስኪ ዝም በይ ዝም በይ እስኪ ቤታ ቆይ አባትሽ ምን ሆነው ነው? እኔ እንጃ ብቻ ግን ከገጠር የሉም ብለዋል። እዛ እነ በቀለም ጋር ሰፈርም የሉም ብለዋል። እና ማለቴ ምን ብለውሽ ነበር? አይ ትናንትናማ እሱ እንግዲህ ነይ ሲል እመጣለሁ ሲሉኝ አይ እኔ እመጣለሁ ብዬት ነበር። ደግሞ ጤፍም ይዟል። በቃ እኔ ጋር እየመጣ ነው ማለት ነው መፈለግ አለብኝ ስትል ስልኩ ጮኸ ማለት ነው። ከዛም በኋላ ስልኩ ሲጮህ እንግዲህ በጣም ደነገጠች። እኔ አዲስ አበባ ደርሻለሁኝና ነይ መተሽ ልጅ ነይ መተሽ ውሰጂኝ ሲላት ጽናትን እንግዲህ ጽናትዬ ለነ ቤታና ለነ ኪራ ሁሉም ለሁሉም እንግዲህ እኔ እኮ እንደምማር ነው አባቴ የሚያውቀው። እኔ ሰራተኛ ሆኜ መስራቴን አያውቅም። ምን አባቴ ይሻለኛል? ምን ላደርግ ነው? እስኪ በቃ መውጣት አለብኝ ኪራ ስትለው፣ አይ በፍጹም መውጣት የለብሽም እዚሄው ትንከባከባቸዋለሽ አባትሽን እንደ ተማሪ ሆነሽ እንደ ድጋሚ ውሸት አለችው። አይ አዎ በቃ ምንም ማድረግ አይቻልም። ዞሮ ዞሮ እንግዲህ ዋሽተሽ እዚኸው አባትሽን እንንከባከባቸዋለን በማለት እንግዲህ እውነት ቃሉን ሰጣት። ኪራዬ ቃሉን ሰጣት ማለት ነው። ግን ቤታንና ሱሴን እንዴት አደርጋቸዋለሁ? እነሱ እኮ ይናገሩብኝ ከባቸዋለሁ እነሱንም ደግሞ እኔ ጠብቃለሁኝ አለ ማለት ነው። ከዛ ጽናትዬ እሺ አመሰግናለሁ ብላ ከሄደች በኋላ ናሆም የመጣ ማለት ነው። ከዛም በኋላ እሺ ያቺ ልጅ የለችም አለ። ማን? ሱሲ ናት? አዎ የለችም። እህ ተመስገን አለና እኔ ምልክ የኪራ የጽናት አባት እኮ ሊመጣ ነው አለው ማለት ነው። ይንጣሃ ይንጣሃ። ከዛ ድንግጥ አላና ምን አንተ አብድሃል እንዴ? ጤነኛ ነህ እንዴ? ለምንድን ነው እዚህ የምታመጣው? እነዚህ ልጆች ፊት አረ ይደብራል። እንዴት ትቋቋመዋል? ምን ማድረግ ይቻላል? እንግዲህ ያው መዋሸት ነው። መንከባከብ አለብን የግድ ነው ነው የሚሻለው ሲለው እሺ በቃ ናሆሚ። በሌላ በኩል እንግዲህ ምሩዬ kitchen እየሰራች ነበረ ማለት ነው። ከዛም በኋላ ሱስ የመጣች፣ ኦ ደግሞ ዛሬ አንቺ ሰራተኛ ሆነሻል እንዴ አለቻት። አዎና ምን ችግር አለው ብሰራ፣ በቃ ተክተሻል ማለት ነው። እልቅስ አንቺ ለምን መጣሽ? ጽናት ናፈቀች እንዳለቻት፣ አረ ደግሞ ምን ትናፍቀኛለች እንግዲህ ሙያ ሊታይ ነው አለቻት። ነይ እስኪ ሴት ሁኚ ስትላት፣ አረ እኔ አላደርገውም አለች። እኔ የምልሽ ቆይ ሙያ ብትማሪ አይሻልሽም ማለቴ ዱቄት ከመነስነስ አለቻት ማለት ነው ምሩዬ። ከዛም በኋላ ሱሴ ደግሞ ኦ እናንተ ቆይ እንጀራ መጋገር ነው ወይስ ሊጥ ማብኳት ይሄ ማብካካት የምትችሉት ኦ አለችና እየተቀባረረች ገባች ማለት ነው። ከዛም በኋላ እንግዲህ ናሆሜ ሊያስደነግጣት ምሩዬን ሲመጣ ከዛ እሷን መልሳ ስታስደነግጠው በጣም ደነገጠ። ምን ሆና ነው ምናምን አለችው። እንዴት እንደዚህ ታደርጊኛለሽ? እኔ እኮ በእኔ ምክንያት ምንም ነገር እንድትሆኝ አልፈልግም። እንዴት እንደዚህ ታደርጊያለሽ? ሲላት እንዴ ምን ችግር አለው? በቃ ለእኔ ታስብልኛለህ ማለት ነው። እንደዛማ ከሆነ ጥሩ ነው። ሁሌ እንደዚህ ነው የማስደነግጥህ እያለች ሲሳሳቁ ነበር ማለት ነው። በሌላ በኩል እንግዲህ የጽንዬ አባት በጣም ተግባብተዋል ከቤታ ጋር ማለት ነው። ከዛም በኋላ እያወሩ ነበር። እንደውም ጽናት አስተዳደጓን አግብተህ ነበር ወይ ስትለው አዎ አግብቼ ነበር፣ እናስ ግን ለ8 ቀን ማለት ወንድሜ ነው ብላ ይዛው የመጣችው ልጅ ያው ባለቤቷ ሆኖ ተገኘ። ለካስ ሀብቴን ለመውረስ ነበረ። ነገር ግን የኔ ጽናት አንድ ቀን ሌሊት ይኸው ማታ ላይ ሲተኙ ብርድ ልብሳቸውን ገፋ። ከገፈፈችን በኋላ ህዝቡ በጭስ ታፈነ። ከዛ ጉድ ሰርታ ይሄ ሁሉ ታሪክ ሆኖ ቀረ ሲል እንዴ እንዴ እሷ ተንኮለኛ ናት ማለት ነው፣ ተንኮለኛ ናት እዚህ ዝምተኛ ሆና ምናምን እያሉ ተሳሳቁ። ቤታ ጋ ግን እውነት ለመናገር ቤታ እያስመሰለች ይሁን እውነቷን ይሁን አላቅም፣ ብቻ ግን ተግባብተዋል፣ እየተሳሳቁ ነው። ኪራንም በደንብ አድርገህ ያዛት፣ ብቀህ ያዝ፣ ልጅቷ ተጫዋችና መልካም ልጅ ናት እያለው ነበር አባታችን ማለት ነው። እና አባታችን የእውነትም ደስ ብሏቸዋል፣ ቤታ ጋር ተስማምተዋል። ከዛ በሌላ በኩል እንግዲህ ኪራ ለምንድን ነው አንቺ የማትስተካከዩ? ለምንድን ነው አርፈሽ የማትቀመጪው? እያለ ሲያወራት ነበረ እንትናን ማለት ነው ሶሲን። ቢያንስ ለትንሽ ቀን አርፈሽ ብትቀመጪ፣ ሰብር ቢኖርሽ፣ ለሰው ክብር ቢኖርሽ ሲላት ከዛም በኋላ እኔ እንግዲህ የሆንኩትን ሁኜ እንትን እላለሁኝ ግን አልናገርም፣ በቃ እንደዚሁ ይውደዱኝ ምናምን አለች ማለት ነው። ከዛ ድንገት መጣች ጽናትዬ፣ እባክሽ ሶሲ እባክሽ ለትንሽ ጊዜ ቢያንስ ዝም በይ አትናገሪ። እንዴ አንቺ ቆይ ጻድቅ ጻድቅ ከሚያጫውትሽ ታዲያ ለምንድን ነው ያልነገርሻቸው ስትል፣ አይ እሱ ብዙ ታሪክ አለው፣ አሁን ግን ለጊዜው እባክሽ ዝም በይልኝ አለቻት። እሺ ምንም ችግር የለውም እኔ ስለ አንቺ አባት አያገባኝም። በሌላ በኩል እርግዝናው አለ። ወየው ጉድ! ያ ነገር እንዴት ሆነ እያለ ኪራ ሲጠይቃት ምኑ ሲል ነበር። ከዛም በኋላ እንደ አጋጣሚ እነ ይሄ ናሆሜና ምሩ ነበሩ። ምንድን ነው ሲል አይ ምንም ምንም ላትቆጣኝ እኮ ቃል ገብተህልኝ ነበር አለች። እንግዲህ ያው እርግዝናው እስካሁን ድረስ ያው እርጉዝ እንደሆነች ነው ማለት ነው። በሌላ በኩል እንግዲህ ጽናትዬ እውነት ለመናገር አባቴን ደጋግሜ መዋሸቴ ምንም ስሜት እየሰጠኝ አይደለም፣ በጣም ተጨንቄያለሁኝ እያለች ነበር። እና ሲኮለኮላት ደግሞ ሩጣ ወደ ኪራ ሄደች ማለት ነው። ኧረ አንቺ ልጅ ትወርቂያለሽ ሲላት ምን ላድርግ ብለህ ነው ምሩና ኪራ እኮ እየኮረኮሩኝ ነበር አለችው ማለት ነው። ኦ ግን 32 ጥርስሽን እንዳለቅሚ ብዬ ነው እኔ ላንቺ አዝኜልሽ ነው አላት ኪራ ማለት ነው። እንደዛ ነው። ከዛ ቤት ሶሲ መጣች። ውይ እኔም እታች አላስቀምጠኝ አላችሁ ሳሎን ጋር፣ እዚህ ደግሞ ደረጃ ላይ ትስካካላችሁ። እኔ እንዴት ልተኛ? እሺ እሺ በቃ ብለዋት ተሄደች። በኋላ ደግሞ ኦ ዛሬ ጫን ያለው ነው። ከዛ ሳቁ ማለት ነው። ኧረ አፍሽን ዝጊ ዝም በይ አንቺ ልጅ ዛሬ ሰላም ማደር አትፈልጊም እንዴ? ቤት ጽናትዬ ዛሬ ሰላም ማደር ከፈለግሽ አትሳቂ።
ከዛም በኋላ እኔ የምልሽ ቆይ አንቺ ግን አባትሽን ከማን ጋር ትተሽ ነው የመጣሽው አላት። ከቤቲ ጋር፣ ያው ቤቲ ጋር ተግባብቷል። ወይኔ አንቺ ልጅ እኔ ይሄን ሰው ማመንሽን ተይ አላልኩም ወይ? ሌላ ይችን ስትወጫት ይችን በዛ ስትይ በዚህ፣ ወይኔ ጉዴ፣ ወይኔ ኪራ ብሎ እንግዲህ ሲሄድ የእውነትም ተግባብተው እያወሩ ነው ማለት ነው እስከሚመስለኝ ድረስ። እኔ ግን ቤታ አሁን አባቷን ከተግባባች በኋላ በኋላ እንድታግዝላት ይመስለኛል ማለት ነው። እና ውዶቼ ጽናት ድራማ ይሄንን ይመስል ነበር። በቀጣይ ቪዲዮ እስከምንገናኝ ቸር ሰንብቱ። ወዳችኋል።